ክርስቲያን ለኢትዮጵያ ድህነት አሁን ላለችበት የኢኮኖሚ ሁኔታ ተጠያቂ ናት የሚሉ አካላት አሉ። ለእድገትም አትመችም ሲሉ ይሰማሉ። እውነት የኦርቶዶክስ ተዋሕዶ ቤተክርስቲያን ለኢትዮጵያ ድህነት ተጠያቂ ናት? ቤተክርስቲያን ስንፍናን ታበረታታለች። ለእድገትስ የማትመቸው እንዴት ሆኖ ነው በእነሱ ልሳን? መምህር ብርሃኑ ይጀምሩልናል።
አባቶቻችን ካህናት፣ ላእካነ ምስጢር ዲያቆናት፣ አባቶች፣ ወንድሞች፣ እናቶች፣ እህቶች በድጋሚ ከሰዓት በኋላ እንደምን ዋላችሁ? አሜን። ልዑለ ባሕርይ እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። የአሁኑ ጥያቄ እንግዲህ ባለፉት 50 ዓመታት ወይም 60 ዓመታት በኢትዮጵያ ከተዘሩ ዘሮች መካከል አንዱ ነው። ዓለም እንግዲህ ትንሽ ሰፋ ያለና ትልቅ ጉዳይ ነው የሚነሳው። ለመመለስ እንደዚህ ያለው ነገር እውነቱን ለመናገር በዩኒቨርሲቲ ላሉ፣ በመማር በመመራመር ላሉ፣ በአዳራሽ ጠበብ ብሎ ቢሆን በጣም ጥሩ ነበር። ይሄ ትምህርትም ቃለ እግዚአብሔር የሚፈልግ ሕዝብ ነው። እውቀትም አይጠላም፣ ግን ሁሉ ነገር ለሁሉ ሰው አይሆንም። ቢሆንም ግን በትዕግስት እንድትሰሙትና አንዳንድ መሰረታዊ ሀሳብ ማንሳት እፈልጋለሁ። ዓለም የራሱን ሀሳብ ለማራመድ የሚጠቀምባቸው የተለያዩ መንገዶች አሉት እና ይሄ የምዕራቡ ዓለም በአሜሪካ መሪነት፣ በአውሮፓ አጋፋሪነት፣ በእርግጥ ከዚህ ከፕሮቴስታንት መነሳት በኋላ ያለው የምዕራቡ ዓለም ምዕራባዊነት አሁን globalization እየተባለ ወይም ሉላዊነት የሚባለው አሸንፎ ዓለምን ገዝቶ ተቆጣጥሮ ጨርሷል እየተባለ ወደ መታመን ደርሶ ነበረ። አሁን ግን ወደዚያ እንዳልደረሰ ደግሞ ምልክቶች እየመጡ ነው። አሁን በሩሲያ እና በዩክሬን፣ በቻይና፣ አሁን ደግሞ በታይዋን ምክንያት ጦርነት አለ ይባላል። እግዚአብሔር ጦርነትን ያጥፋልን። በእውነቱ ግን ደግሞ መሰረታዊ ነገር ስለሆነ አነሳዋለሁ እና ምዕራቡ ዓለምን በሙሉ ቅድም ትምህርት ላይ ብልጭ እንዳደረኩት በራሱ ፍላጎት በራሱ ምኞት ለነሱ በምንመች መንገድ መቅረጽ፣ መስራት፣ ማስተካከል ይፈልጋል እና በዓለም ላይ ነባር ባህሎች፣ ነባር ሃይማኖቶች፣ ነባር አስተሳሰቦች ለዚህ ዓለምን በሙሉ ወደ አንድ አመለካከት፣ አስተሳሰብ፣ ወደ አንድ የዓለም ስሪት ለማምጣት እንቅፋቶች እንደሆኑ ይታመናል። ከእነዚህ ውስጥ አንዱ በተለይ ምዕራብ ዓለም የማይወደው፣ ጨርሶ የማይወደው ኦርቶዶክስነትን ነው። አይወደውም ኦርቶዶክስነት። ኦርቶዶክስነት ቀላል እንዳይመስላችሁ ክርስቲያኖች፣ አሁን የተማራችሁት እዚህ ያላችሁ አንዱ ፈተናችን ዓለምን በኦርቶዶክሳዊ አስተሳሰብ ማየት ሲገባ፣ ቅድም አሁን ስለ ሲኖዶስ የተነሳው ጥያቄ ከዚያ ይልቅ በዓለማዊ አስተሳሰብ ቤተክርስቲያንን እንድናይ ስላደረገ ነው ችግር የሚፈጠረው። እኛ ደግሞ ማየት የምንፈልገው በኦርቶዶክሳዊ አስተሳሰብ፣ በኦርቶዶክሳዊ አይምሮ፣ በኦርቶዶክሳዊ ስሪት ሆኖ ዓለምን መዳኘት፣ መቃኘት፣ መመርመር፣ መፈተሽ፣ የማይስማማውን እያነጠሩ ማውጣት፣ እነዚህ በጣም መሰረታዊ ነገር። ዓለም ግን የሚፈልገው በእነሱ መስፈርት፣ በእነሱ አስተሳሰብ፣ በእነሱ ስሪት፣ በእነሱ ፎርሙላ እንድናስብ፣ በዚያ መሰረት እነሱ የጠሉትን እንድንጠላ፣ እነሱ የወደዱትን እንድንወድ፣ እነሱ የሚጸየፉትን እንዲጠፋ የሚፈልጉትን እንድናጠፋ የሚያሰለጥኑን እኛ ነው ራሳችን ነው። እኛው ድረስ መጥተው ያጠፉን እኛ ነው አሰልጥነው እኛው ራሳችን እንድናጠፋላቸው፣ ጠብም ቢኖር እርስ በርሳችን እንድናጣላ፣ መለያየት ቢኖር እርስ በርሳችን እንድንከፋፈል፣ ማንኛውንም ነገር ከእነሱ ነው የሚመነጨው። አሁን አሜሪካውያን ራሱ ጥናት ያጠኑ አሉ፣ መጽሐፍ የጻፉ አሉ። ለምሳሌ የተባበሩት መንግስታት ለምንድን ነው የተቋቋመው? የተባበሩት መንግስታት ከላይ ከላይ ሲያዩት የሚያነሳቸው የሰብአዊ መብቶች፣ የህፃናት መብት፣ የሴቶች መብት፣ የምናምን መብት ሲል የሚያጓጓ፣ ለሰው የሚጨነቅ፣ የሚቆረቆር፣ ለሰዎች የሚያስብ ተኩላው የለበሳቸው ለምዶች ናቸው። እነዚህ ሰብአዊ መብት ምናምን መብት፣ የሴቶች መብት፣ የምናምን መብት የሚሉት በሙሉ ተኩላው ነጣቂው የለበሳቸው ለምዶች ናቸው። ምክንያቱም የቤተሰብ ስሪቱ ሁሉ ወደ ብዙ ነው የሚወስደኝ ይሄ ነገር፣ ግን ራሴ እቆጥባለሁ በእውነት ወደዚያ ከ የተማራችሁ ሰዎች እንዲያውም እንደተማረ ሰው ቀድማችሁ እናንተ እነዚህ ምን እንደሆኑ እየፈተሻችሁ እየመረመራችሁ ያልተማረውን የማያውቀው ማህበረሰባችሁ ማሰልጠን፣ ማሳወቅ፣ ማንቃት የተማረው ሰው የመጀመሪያ ግዴታ ነበር። እኛ ግን ገልብጠን የነቃን የበቃን የገባን የሰለጠን ስለሚመስለን በማናውቀው መንገድ ነባር በጣም ጠቃሚ የማህበረሰብ እሴቶች የሆኑት ሁሉ እናወግዛለን፣ እንነቅፋለን፣ እናጸይፋለን። እና ኢትዮጵያ ቤተክርስቲያን አሁን እንዲሁ እንደ መጨረሻ ይሳካል ተብሎ ራሷ ቤተክርስቲያን target ተደረገች እንጂ ቀድሞ ባህሉ ሁሉ ነበር የሚባለው። ባህላችን ውስጥ ችግር እንቅፋት ካለ መፈተሽ አይገባውም የሚል አስተሳሰብ ጭፍን ድጋፍ የለኝም። እኔ ግን በመሰረቱ ሀሳቦቹ ምንድን ናቸው የሚለውን እንድንመረምራቸው ጋብዛለሁ። አንደኛ ማሳሰብ የምፈልገው ይሄን ነው። ጊዜም ስለማይበቃ ስለሚያሰለችም ለሁሉም ሰው ስለማይሆን ነው እንጂ አብዛኛው ይሄ የተጠና የተደራጀ የታወቀ ምዕራባዊ ተንኮል ነው። ይሄ አብዛኛው አንደኛ። ሁለተኛው ግን በቀላሉና በግልጽ የምትረዱት እድገትና ልማት እኔ እንደው ይሄ አሁን የዚህ 4-5 ዓመት እንደመጣ ለውጡ መጀመሪያ ይሄ አሁን ለመጣ የሚባለው ለውጥ እንደመጣ እንግሊዝ ያለ The Guardian የሚባል ጋዜጣ ምን የሚል ርዕስ ይዞ ወጣ? እግዚአብሔር ኢትዮጵያውያን እንዲያልፍላቸው ሲፈልግና ሊያበለጽጋቸው ሲፈልግ ወንጌላውያን የሆኑ መሪዎችን ገሌና ገሌ ልኮላቸው መጣ ብሎ አወጣ። በፊት ገጹ የእንግሊዝ The Guardian እንደዚህ አወጣ። እና የዛ ጊዜ ያው ሸብረኩ ህዝቡ ትልቅ ስለነበረ እኔ ራሴ መጀመሪያ በዚህ መንገድ ብቻ ዓለም አይሰለጥንም፣ አላደገም። ምሳሌ የሚሆኑ ሀገሮች አሉ። ምዕራባዊ ያልሆኑ፣ ምዕራባዊ ባህል የሌላቸው፣ አስተሳሰቡን የማይቀበሉ ግን የተመነጠቁ የተመነደጉ በጣም ከፍተኛ እድገት ያሳዩ ሀገሮች አሉ። ለምሳሌ ቻይና፣ ለምሳሌ ጃፓን። የጃፓን እንዲያውም ከሁሉ አስደናቂ። ጃፓን በነገራችን ላይ የማህበረሰቡ አሁን እኛ እንዲያውም ያጠፋ ነው ክርስቲያን እየተባለ ያጠፋ ነው። አንድ ጃፓናዊ አንድ እንግዳ እዚህ መጥቶ አንድ ዕቃ ጥሎ ቢሄድ ያን ዕቃ ለመመለስ እስከ 5 ኪሎ ሜትር በእግሩ እየፈለገ ይሄዳል። አንድ ጃፓን ታማኝነታቸው የመጨረሻ ልዩ ነው። ፈልገው ካልሰጡት እረፍት አያገኙም። አንድን ሰው ጠይቋቸው መርዳት ካልቻሉ በቃ እንደ ውርደት ነው የሚያዩት፣ እንደ ውርደት። ከፍተኛ ስልጣኔና ሀብት ግን በጣም አስደናቂ የጃፓን ያነሳሁት ምንድን ነው? ጃፓን ላይ የምዕራብ አውሮፓና የአሜሪካ ኩባንያዎች ገብተው እንደ ሌላው ሀገር ባለጸጎች መሆን አልቻሉም፣ ወድቀዋል። እና ለምንድን ነው ተብሎ ሲጠና ጃፓኖች እድገታቸውና ስልጣኔያቸው የመሰረቱት ሀብት የመሰረቱት በባህላቸው ላይ። ከዚህ የተነሳ ባህላቸው መሸርሸር እንዳይችል አድርገው በዘመናዊ ትምህርት በጥናት ደግፈው ህዝባቸውን አሳውቀው አሰልጥነው ስለጠበቁ ምዕራቡ በሚዲያና በፕሮፓጋንዳ ጫና ሊለውጠው አልቻለም። ኢኮኖሚው ራሱ በዛ ላይ ስለተመሰረተ የምዕራብ company ዎች በእነሱ አስተሳሰብ ሄደው እየከሰሩ ነው። አስደናቂ ነው የጃፓን በዚህ። አሁን እንደ ቻይና እንደሌላው በቴክኖሎጂ በሌላው ቢያድጉ ደግሞ በሌላው ባህል ጫና አለባቸው። የመካከለኛው ምስራቅ የአረብ ሀገሮች እድገት ቢኖራቸው ምዕራባዊ ባህል ፈንቅሎ ጥሏቸዋል። በኢንተርኔቱ፣ በሚዲያው፣ በምናምን። የጃፓን በምንም መንገድ ምስል። ስለዚህ ክርስቲያኖች ናቸው ነገራችሁ ምንድን ነው? እንኳን ኦርቶዶክስ ተዋሕዶ ቤተክርስቲያን እንኳን ቤተክርስቲያን ማለት ነው። ከኦርቶዶክስ ቤተክርስቲያን ተነስቶ ለማህበረሰቡ ባህል የሆነ ብዙ ነገር አለ። ያ በሙሉ እንዲያውም ለእድገት ምንጭና ምክንያት ይሆናል እንጂ በፍጹም አይሆንም። አንደኛው ነገር ኦርቶዶክስ ሆኖ ያደገ ሀገር አለው ይወዱ ሞቶ ሩሲያ ምሳሌ ነው። ሩሲያ በነገራችን ላይ ቤተክርስቲያን ከ Oriental ስላልሆነች የነገረ ክርስቶስ ልዩነት አለ። ከሌላው ከዚያች በቀር በገዳማዊ፣ በክህነት፣ በሲኖዶስ፣ በማንኛውም ስርዓት ከምስራቅ ኦርቶዶክሶች ጋር ተመሳሳይ ነን። ምንጫችንም አንድ ነው። እርግጥ ምንጫችንም አንድ ነው። እንዲያውም ከነሱ ብዙ የራቁት ካቶሊኮች ናቸው ከኛ ጋር በብዙ ነገር። አንዳንዶቹ እንዳነሳቸው በዓለም ላይ አሁን አሜሪካ እንዲያውም አሁን በዩክሬን ጦርነት እንደምታዩት የ space እኮ የሳተላይት ማምጠቂያ የአሜሪካ ተቋማት ሁሉ የሚጠቀሙት ራሽያ ነው። ሩሲያ እንዲያውም እሱን ሁሉ ነው አሁን ስምምነቱ እወጣለሁ አሜሪካን space science ውጭ አረጋታለሁ እያለች ያለች እኮ አንዱ በዚህ ኦርቶዶክስ ሆኖ ማደግ መመጠቅ የሩሲያ ካህናቱ ጳጳሳቱ ሳይቀር በ PhD level እስከ ፊዚክሱ ምኑ የተማሩና አንድ ማንኛውም ሳይንቲስት ቢቀመጥ አብረው አስተያየት መስጠት የሚችሉ፣ አስተያየት መስጠት መቻል ብቻ ሳይሆን ደግሞ አልፈው የሚናገሩ። እንዲያውም አንድ ጳጳስ አንድ ጊዜ የፊዚክስ ሳይንቲስቶች ባሉበት ስብሰባ ተጋብዞ አዳራሹ ውስጥ ምን አላቸው ይባላል? እስከ ግድግዳው ድረስ እኔም እናንተም እኩል እናያለን፣ ከግድግዳው በኋላ እናንተ አታዩ እኔ አያለሁ አላቸው ይባላል። ይበልጣል፣ ኦርቶዶክስነት ይበልጣል፣ አልፎ ይሄዳል። መንፈሳዊነት አለው፣ ረቂቅ አለው፣ ስውሩን ማየት አለ፣ ህቡዓኑን ማወቅ አለ። ፊዚክስ material scientist ነው ለማለት ነው። ፊዚክስ ስለተረዱት ነው እንደዛ ያለው። ከዛ ውጭ ብታዩት የምታውቁት የለም። ምክንያቱም ወደ መንፈስ አልፈን እንሄዳለን። ለኦርቶዶክስነት ለእድገት እንቅፋት አይደለም፣ ሊሆንም አይችልም፣ ሊሆንም አይችልም። የሚያነሷት እኛ ጋር አንዲት ጉዳይ አለ። በዓላት አውቀው ደግሞ ለእኛ እንድትመች አድርገው ሲሰጡን ግብጾች አባይን እንዳንጠቀምበት የሰጡን ነው፣ እንደዚህ ነው፣ እንደዚህ ነው። አሁን እኔ ይሄን የተማረ ሰው፣ ዲግሪ ያለው ሰው ሲለው በጣም ነው የማፍረው። ለምንድን ነው የማፍረው? አንድ ሰው በአሁኑ ጊዜ ኢንተርኔት ገብቶ ጉግል አድርጎ ancient Christian feasting and feasts ብሎ history, tradition, origin of እያለ ቢፈልግ፣ number of feasts ቢል፣ fasting ቢል እጅግ የሚገርም ማስረጃ ያለ። አንድ ሰው ዲግሪ ይዞ በጭፍን ኦርቶዶክስ ግብጾች ጫኑባቸው እያለ እንደ ማውራት ያለ ድንቁርና። የተማረ ሰው ሆኖ ይሄን ካለ የመጨረሻው በድንቁርና ውስጥ ያለው ይሄ ሰው ነው። ያሳዝናል። እንዲህ በዚህ ዘመን አንድ ሰው ያለ ፕሮፓጋንዳ ይዞ ይናገራል። በፊት የእኛ ሰው ራሱ ብዙ ሰው እውነት ነበር የሚመስለው። መጠየቅ ይችላል። አሁን ዘጠኙ አበይት በዓላት፣ ዘጠኙ ንዑሳት በዓላት እንላለን እኛ። በምስራቆቹ እነዚህ አበይቱ ንዑሳቱ አሉ። ምናልባት ግብፅ ወደ ስምንት ስምንት ነው መሰለኝ አሁን። በምስራቆቹ 13 አላቸው። በምስራቅ ኦርቶዶክሶቹ እንግዲህ ይህ ቁጥር በየዘመኑ በየቀኖናው ይሻሻላል ወይ ይጨምራል፣ ይቀንሳል። በአብዛኛው እንደዚህ። በታሪክ ግን እናየው ካላችሁ እንደ አውሮፓ በዓል አከባበር የጸናበት ሀገር አልነበረም። አሁን ይሄ modernism መጥቶ አፈር ድሜ እስከሚያበላው ድረስ በአውሮፓ እኮ በሰንበት ታውቃላችሁ ፈረስ መጋለብ በሕግ የተከለከለ ነው። ፈረስ ውስጥ መጫወት፣ ውሃና መግባት ክልክል ነበር እስከ 16ኛው ክፍለ ዘመን። ገብቶ ማየት ይችላል። እንዴት ነበር የሚከበር? ምን ይደረግ ነበር? ምን ይከለከል ነበር? ምን ይፈቀድ ነበር? አንድ ሰው ያ ሁሉ ሳያጠና ልክ አሁን በቴክኖሎጂ እነሱ ስለበለጡ እነሱ ድሮ ጀምረው እንደዚህ እንደነበሩ በዚህ ምክንያት እንዳደጉ እኛ ድሮ ጀምረን ኋላ ቀር እንደሆን አሁንም ኋላ ቀር እንደሆን እያለ በፕሮፓጋንዳ ይነግረን ሰው መስማት በጣም በጣም አሳዛኝ ነው፣ አሳፋሪ ነው። እኔ ራሴ ባለሁበት አዲስ አበባ አንድ ጊዜ ትልልቅ ፕሮፌሰሮች ባሉበት ጊዮን ሆቴል በተደረገ ስብሰባ ይሄ ገጥሞኛል። እኔም እድል አድርጌ ነው የተጠቀምኩበት። እውነቱን ለመናገር አሳፍረናቸዋል። ማሳፈር ዓላማችን ሆኖ ሳይሆን አለማወቃቸው ያሳዝናል። እኔ ትዝ ይለኛል፣ እንዲያውም ብዙ ምሁራን ያንን ሀሳብ ቢጠራጠሩት አይመስለኝም ነበር። አንድ የካናዳ ኦክስፎርድ ታትሟል። እንዲያውም FSS Forum for Social Studies በ2002 ዓመተ ምህረት ይመስለኛል Culture and Development የሚል series ነበረው። በአመት ስድስት ጊዜ ኮንፈረንሶች ይካሄዳሉ። ትልልቅ ሆቴል ነው የሚካሄደው የአዲስ አበባ ዩኒቨርሲቲ። የዛ ጊዜ መሪው እንዲያውም ፕሮፌሰር ባህሩ ዘውዴ ነበር። እሱ ራሱ ባለበት ሌሎቹ ባሉበት የቀረበው የኢትዮጵያ ኦርቶዶክስ ተዋሕዶ በዓላት ያለ እያሉ 270 በዓላት አሉ በዓመት እንደዚህ እንደዚህ እያለ አቀረበ። አንድ የምዕራቡን ተጭኖ የመጣ ሰው በጣም የገረመኝ እኔ ከዛው ከፕሮፌሰሮቹ አንዱ ነው የተቃወመው። ለካ በሬዲዮ ሰሞኑን አለ ያ ሰውዬ፣ ሰሞኑን ኦርቶዶክስ 270 የጾም ቀናት አላት ሲባሉ ሰምቻለሁ። ዛሬ ደግሞ አንተ 270 የበዓላት ቀናት አላት። ይሄ 270 ቁጥሩ ከሰማይ የወረደ ነው እንዲህ ያለውና አሳቀበት። ተራ ነገር ነው። አጥኝ እንደዚህ ብሎ አያቀርብም። እናንተ በፕሮፓጋንዳ አትሸነፉና እኔ ዋናው እንድትረዱት የፈለግኩት አብዛኛው ነባር ባህልን መደምሰስ፣ ማጥፋት፣ ማራከስ፣ ማጎሳቆል የምዕራባዊ ስትራቴጂ ነው። አሁን የእስያ ሀገሮች ደግሞ ያረጋገጡት ያለ ምዕራባዊ ፍልስፍና፣ ያለ ምዕራባዊ ባህል፣ ያለ ምዕራባዊ ዘዴ ምስራቃዊ በሆነ በየሀገራችን ባህል በየሀገራችን ሁኔታ ማደግ፣ መለወጥ፣ መሰልጠን እንችላለን። እና ይሄ ፕሮፓጋንዳ ነው፣ የጠላት ነው። እንዳልኩት በጥናት የሚቀርብ ጉዳይ ነው የነበረው። ፈጽሞ ተራ ነገር መሆኑም አሁን እየተጋለጠ ነው። እግዚአብሔር ደግሞ ጨርሶ ያስወግደው ያጥፋው። በእውነቱ ግን እነሱ ሳይሆን እኛ ራሳችን አእምሯችን አስቀድመን ሸጠናል፣ አራግፈናል። ከዛ ውጭ አስተምህሮውን በተመለከተ አባታችን ሊናገሩ ይችላሉ።
እኔም ለእናንተ እንትን የምልህ ነው። እንዲያውም የሚገርማችሁ በዚያ ስብሰባ ይህን መናገር አለብን። ምን አለ አንድ ሰው እዚህ ተሐድሶ ከሚባሉት የመጡት ብድግ አለ። የመጀመሪያ አስተያየት ኦርቶዶክስ አለ። እንደው አንዳንዱ ሰው በጣም አስገራሚ ስሙን የማልጠራው እንደው ሰው ተመልሶ ከሆነ ቅር እንዳላሰኘው ብዬ ነው። እግዚአብሔር 6 ቀን ስሩ ሰባተኛ ቀን እረፉ ብሎ ቢሰጥን ኦርቶዶክስ 6 ቀን በዓል አንድ ቀን ስራ አድርጋ ገለበጠችዋል። በስብሰባ ለእመ ኢያክበረ በዓላተ እግዝእትነ ማርያም አውገዝነ ለነ በስልጣነ ጴጥሮስ ወጳውሎስ እያለች አለና ትንሽ ግዕዝ ጠቀስ አድርጎ 33ቱ 36 በዓላተ እግዝእትነ ማርያም እንዲህ እያለች ከወሩ በላይ በዓል ደርድራ ወሩ 30 ቀን ነው፣ 33 ቀን አድርጋ በዓሉ እልም አድርጋ ያለየችን እሷ ናት። መጽሐፍ ቅዱስ ያልሰራ ይብላ ይላለች። እሷ ግን የማይሰራ የሚበላ ሰው ሰብስባ እንዲህ ታደርገናለች ብሎ ተናገረ እና በዚያ ዕለት መልሱን አገኘ። ብዙዎቻችሁ ይሄ በየስብሰባው ሊደግም ይችላል ብዬ ነው ያነሳሁት። መጽሐፍ ቅዱስ የሚለውን ደግሞ እየቆነጠሩ እየቆነጠሩ እንደዚህ እያጣመሙ ነው የሚያቀርቡት። እና መጽሐፍ ቅዱስ መጀመሪያ የሚለው ይህ ታሪክ የሚያስነሳኝ አንዳንድ ሰው መጽሐፍ ቅዱስ ያልሰራ ይብላ ይላል የሚል ጥራዝ ነጠቅ ጥቅስ ስለሚጠቅስ ነው። መጽሐፍ ቅዱስ ያልሰራ አይብላ አላለም አይልም። ያልሰራ አይብላ ያሉት ኮሚኒስቶች ናቸው። መጽሐፍ ቅዱስ የሚለው ሊሰራ የማይወድ አይብላ ነው። ሊሰራ የማይወድ አይብላና የማይሰራ አይብላ የሰማይና የምድር ያህል የተራራቁ ናቸው። የማይሰራ አይብላ ማለት ሕፃናት አይደጉ ይሙቱ ማለት ነው። ለስራ አልበቁ ማለት ነው። የማይሰራ አይብላ ማለት ሽማግሌ በሽተኛ አይስራ ይሙት ማለት ነው። የማይሰራ አይብላ ማለት በተለያየ ምክንያት እንደዚህ የሚያደርጉ ሰዎችን ኦርቶዶክስ የምትለው ግን ሊሰራ የማይወድ አይብላ። ሊሰራ የማይወድ በሽተኛ ነው። የማይሰራ ግን በተለያየ ምክንያት ላይሰራ ይችላል። አካሉ የጎደለበት ሰው ላይሰራ ይችላል። ወዶ አይደለም ተገዶ። ህፃናት አይሰሩ፣ በሽተኞች አይሰሩ፣ አረጋውያን አይሰሩ። የመስራት መውደድ ግን አለ። ሰነፍ ማለት ሊሰራ የማይወድ ማለት ስራ የማይወድ፣ ትጋት የማይወድ፣ ንቃት የማይወድ፣ እንቅልፍ የሚወድ። መጽሐፍ ቅዱስ እንደ ሰነፍ የሚወቅሰው የለም። እስቲ መጽሐፈ ምሳሌ ናት። እንደ ሰነፍ የሚያራክሰው የሚያወቅሰው አለ እንዴ? በቤተ ክርስቲያናችንማ ከመጣችሁ ስራ ክብሩ ማዕረጉ ከጸሎት ጋር እኩል ነው። አባታችን ይጨምሩበታል ብዬ ተስፋ አደርጋለሁ። አንድ መነኩሴ የራሱ የሚታዘዘው ወይ ማንበብ ነው ወይ መጸለይ ነው። ካልቻለ መስራት ነው። ካልቻለ ቅዱሳት መጻሕፍትን ማንበብ ነው። ከእነዚህ ከሶስቱ ውጭ የሆነ ሰው የተወገዘ ነው። ቅዱስ ሚካኤል እኮ ከሰማይ ወርዶ ለአባ እንጦንስ መንኖ ብቻውን ባለበት እንኳን ሰሌን መታታት ያስተማረው ስራ እኮ ስራ ያለዚህ አትችለውም ነው ያለው። ምናኔ እንኳን ያለ ስራ ይቻላል። እንኳን ለሰብአ ዓለም፣ እንኳን ለሰብአ ዓለም ትምህርት እኮ ስራ እኮ ለእኛ የጸሎት ያህል ክብር ያለው ራሱ በዓላት እረፍት የሚመጡ ስራ በመኖሩ፣ ስራ ከሌለ እረፍት ለምን ያስፈልጋል? ስራ ከሌለ በዓላት እንዴት ይኖራሉ? አይኖሩም። እንኳን ለሰው ለበሬውም እረፍት አለው። ለመሬቱ በ7 ዓመት አሳረፈው የሚለው እኮ 6 ዓመት አርሰው ነው ሰባተኛ። በቤተ ክርስቲያናችን ያለ ስራ ምን ይወጣል? ስራ የሌለው እንዲያው አንዳንድ ሰው እንዴት እንደሚተረጉመው አላውቅም እንጂ ስራ ያጣ መነኮስ ቆቡን ሰዶ ቆቡን ቀዶ ይሰፋል ይባላል። ምክንያቱም ስራ ማጣት ስለሌለው ባዶ እጁን መቀመጥ አይችልም። ሌላ ቢያጣ እንኳን የተሰፋ ቀዶ ይሰፋል እንጂ ስራ አይፈታም እኮ። ስራ ፈቶ ቁጭ አይልም። ስራ ህይወቱ ስለሆነ፣ ስራ መመሪያው ስለሆነ እና ስራ በቤተክርስቲያናችን እንደ ስራ የተመሰገነ የለም። አምላካችንም ገና አዳምን እንደገና ከበደል በፊት ራሱ አንዳንድ ሰዎች እንደዚህ የሚል ሙግት የሚያነሱ አሉ። አሁንም አንድ ውጭ ሀገር የጻፈ ሰው ሲያሳይ ነበር ሰሞኑን፣ እንዲያው የጆርናል ጽሁፉን ገና አላየሁትም። ዛሬ ያነሱ ምን አለ? ኦርቶዶክስ ስታስተምር አለ ስራ ከድቀት በኋላ ከድቀት አዳም በኋላ ተጀመረ ስለምትል ለስራ ያለውን አመለካከት ከኃጢአት ጋር ስለምታገናኘው ለዚያ ነው ብዙ ሰው እንደ ጽድቅ አካል አድርጎ የማይቆጥረዋል። አዳምን ገነትን ያበጃትና ያበጃጃት ዘንድ ያዘዘው ከድቀት በፊት ነው በኋላ ነው? ስትመልሱ መቼ ነው?
በፊት ነው። ስራ የተሰጠው ከልቀት በፊት ነው። ከልቀት በኋላ፣ ከልቀት በኋላ በላብ ጥረህ ግረህ ብላ ያለው በረከት መነሳቱ፣ ንዴተ ህላዌ የባህሪ ጉስቁልና፣ የጸጋ መከፈት ያመጣው ድካም፣ ለዛውም ደግሞ ክብር ልቡና ባህሪ ልቡና ተጨምሮበት ያለ አግባብ የመበልጸግ ስሜት ነው እንጂ ቤተክርስቲያን ልትቃወሙ ስራ ተቃወሙ። ክርስቲያኖች፣ ቤተክርስቲያናችን ለስራ ያላት አስተምህሮ የጸዳ የጠራ የታወቀ ነው። መመሪያዋም ስራ ነው። ይኸው ከዚህ ከብፁዕ አባታችን መማር መውሰድ ትችላላችሁ። ስንፍና በቤተክርስቲያን የተጠላ ነው። አቡነ ዮሐንስ የትግራዩ አንድ የራበውን ተማሪ ትምህርት አቁሞ አግኝተውት እዚህ መጽሐፋቸው ላይ አለ እና ትማራለህ ወይ ምን ደረስክ ሲሉት አቁሜያለሁ እና ምን ሆነህ አቆምክ ሲሉት ምን እየበላሁ ልማር አላቸው። ታዲያ ምን እየበላህ ትደነቆራለህ አሉት ይባላል። ምክንያቱም መኖር ካልቀረ ምን እበላለሁ ብለህ ከምትደነቁር በእውነቱ ምን እበላለሁ ሳትል ብትማርና ብታውቅ በፍጹም የኛ አባቶች በጣም ነው የሚጸየፉ። እየራበ ቢሆን ስራ አድርግ፣ ሞክር፣ ተማር፣ ተጣጣ ቤተክርስቲያናችን አስተምሮ እና ክርስቲያኖች እኛ የምንጠላቸው ቤተክርስቲያን የምንጠላቸው በስህተት በስህተት የሚያደርጉ፣ እርግጥ ገጠር ላይ ከቀኖና ቤተክርስቲያን ወጣ ያለፈ ያለ ልማድ የሚያደርጉ ሊኖሩ ይችላሉ። ይህንን መካድ የለብንም። ብዙ ብሎ ያገኘውን ገበሬ ሁሉ እሱ ትዝ ያለው በዓል ሲመስለው ገዝቻለሁ የሚል ወፈገዝት አንዳንድ አልፎ አልፎ ላይጠፋ ይችላል። ያ እንደው ገበሬው ራሱ ያውቀዋል። እንደው አንዳንዱ ይሄ ወገፈ ገዙትን ቄስ ያውቀዋል። የታወቁ ናቸው። እኛ ቤተክርስቲያን ዘጠኙ አበይት በዓላት አሉ፣ ንዑሳት በዓላት አሉ፣ ሰንበት አለ፣ በወር ባለ ጊዜ አለ፣ እመቤታችን አለ፣ ሚካኤል አለ። ከዚያ ውጭ ደግሞ የራሱ የአጥቢያ በዓል። ከዚህ ውጭ ስራ ፈጥረዋል የተባለ ህዝብ ምዕመን የለም። ወርሃዊ በዓላት አራት ናቸው። ወርሃዊ ማለት እመቤታችን፣ ሚካኤል እና የአጥቢያው፣ አጥቢያው ተክለ ሃይማኖት ከሆነ ተክለ ሃይማኖት፣ ገብርኤል ከሆነ ገብርኤል እንጂ በየወሩ ገብርኤል ታከብራለህ ማለት አይደለም። ወይ ለዛውም ስራ መፍታት የለውም። ደግሞ በዓላት ራሱ በነገራችን ላይ አባል አከበረ ነው መጥቶ ማክበርን ያመለክታል እንጂ ቤቱ ተዝናንቶ መዋልን አያመለክትም። ለማስቀደስ እንዲችል፣ ለመቁረብ እንዲችል፣ ንስሐ ለመግባት እንዲችል፣ አይምሮ እንዲያርፍ፣ እንዲታደስ፣ እንዲጸና፣ ኃይል እንዲያገኝ፣ ለስራ ቀኑ እንዲመቻች ነው። ይህን ደግሞ ምዕራቡ የበለጠ ያደርገዋል። እውነቱን ለመናገር በዓል አይበለው እንጂ አሁን አንድ ሰው ተገዶ እረፍት ይወጣል። ተገዶ ካልሆነ መስሪያ ቤቱ የሚያባረረው ሰው አለ። ምክንያቱም አይምሮ በፍጹም እንደ ማሽን፣ ማሽን እንኳን ያርፋል። ያለ እረፍት ሳያርፍ ሊሰራ የሚችል ፍጡር አለ? የሰው ተፈጥሮ ራሱ አይ እና ለዛ ነው አሁን በዓላት በማያከብሩት በአሕዛብ ሁሉ መንግስታት አስገድደው እረፍት ይወጣል፣ ማረፍ አለበት፣ አይምሮ ማሳረፍ አለበት። ምናልባት እረፍቱ በወር ተከታታይ ሊያደርገው ይችላል። እንደኛ በወር አራት አራት ላይ ያደርገው ይችላል። በሳምንት በሳምንት ላይ ያደርገው ይችላል። እርግጥ የሳምንት በዓለም ላይ አለ እና ክርስቲያኖች ይህንን እኔም አንዘባዘቡት ይመስለኛል። ይህ ፕሮፓጋንዳ ነው። ቤተክርስቲያናችንና ባህላችንን የማስጠላት፣ የማዋረድ፣ የማርከስ ነው። ስለዚህ አጥርተን የመናገር የማስረዳት የሁላችንም ግዴታ ነው። በገጠር ያለውን ደግሞ የበዓል ስራም አለው እና ከዚያ ውጭ ግን እንደው ቤተክርስቲያን ሳይሄድ፣ ሳያስቀድስ፣ ምግባረ ሰናያት ሳይሰራ ቁጭ ብሎ የዋለ ሰው በዓል አከበርን አይባልም። እንዲያውም እሱ ድርብ በደል የፈጠረ ሰው ወይ አልሰራ፣ ወይ አላመሰገነ፣ ወይ አልጸለየ፣ ወይ መንፈሳዊ ይሄ እንዲያውም በደል እንዲህ ያለው ሰው ሌላ ስራ ቢሰራ ይሻለዋል፣ ተኝቶ ከሚውል ማለት ነው እንጂ ቅዱስ አትናቴዎስም ብሏል፣ በሽተኛ መስሎ በአልጋ ላይ ተኝቶ መዋል እረፍትም አይደለም፣ በዓልም አይደለም። ትርጉሙ የለም። በዓል ማለት እንደዚህ ተሰብስቦ ቃለ እግዚአብሔር መማር፣ በሽተኞችን መጠየቅ፣ መንፈሳዊ ስራ መስራት፣ ይህን የመሰለ ማድረግ፣ አይምሮን የስራ ለውጥ መስጠት ነው እንጂ ቁጭ ብሎ ስንፍናን ማመካኛ ማድረግም አይደለም። በማለት ይቅርታ ጠይቃለሁ። በእውነት።